ስሜ ዳዊት ገብሩ ሓጎስ ይባላል። የመጣሁት ከሰሜን ኢትዮጵያ መቀለ ከተማ ነው። ተወልጄ ያደግኩትም እዛ ነው። አሁን እየኖርኩ ያለሁት አዲስ አበባ ነው። አዲስ አበባ ከመጣሁበት ልመጣም main reason ከሆኑ ነገሮች Impact Seminar ን ለመከታተል እንደ ትልቅ ጉጉትም ፍላጎትም ነበረኝ። ያው የፈለግከው ስለምታገኝ የፈለግኩት አገኘው። Impact Seminar ን ልቀላቀል ችያለሁ። በሰሜኑ ጉዳይ፣ በሰሜኑ ጦርነት እኔ በረሃ ነበረ የነበርኩትና ኔትወርክና ኢንተርኔት ከጀመረ በኋላ ስለ trauma፣ post stress disorder የሚባለው ነገር በሆነ አጋጣሚ ካወቅኩኝ በኋላ በዛ መሀል ላይ የ Impact Seminar ን information አገኘው። ከዛም በዛ ቪዲዮዎችና ኦዲዮዎችን መከታተል ጀመርኩኝ። So ይሄ ነገር ራሴ ላይ ከ trauma ራሴ መውጣት ነበረብኝ። ማቃቸውና ማላቃቸው ሰዎች ላይ መስራት እንደ ህልም እና እንደ ኃላፊነትም በመውሰድ አቶ አሸናፊ ፌስቡክ address ኣቸውን አፈላልጌ ቀጥታ text ላኩላቸው። Text ኡም እኔን ብታገኙ አይቆጭምና ከውድ ጊዜዎትን ለእኔ መድቡልኝ፣ እኔና ቤተሰቤን እሱን ለማግኘት እየመጣን ነው አልኩኝ። መልሱ አልተመለሰም። ከጊዜ በኋላ ግን በአካል ላገኛቸው ችያለሁ። ማለት ቅድም እንደተናገርኩት በጣም በኃይለኛ ጉጉት ነው የመጣሁት። ከዚህ በፊት የነካኳቸው area ዎች አሉ። ራሴም በዙሪያም ያሉ ሰዎች እንደ ተጽዕኖ ፈጣሪ ነው የሚቆጥሩኝ። Positive ነገሮችን empower ማድረግ እወዳለሁ። በተለያዩ ምክንያቶች እና አጋጣሚዎችም በ self development training ኦች ላይም ለመሳተፍ እና ለመውሰድም ለመስጠትም እድሉ ነበረኝ። ከዛ በጥንቃቄ ነው Impact Seminar ን ከመጣው አዲስ አበባ ከ6 ወር በኋላ ከባለቤቴ እኩል አንድ ላይ ነው የወሰድነው እና እፈራ ነበረ። Ego ዬን ላገኘው የምችለውን ነገር እንዳይከለክለኝ ተጠንቅቄ የእንቁላል ያህል ጥንቃቄ ነበር ያደረኩት። So expect አድርጌ የመጣሁት ማቀውን እንዴት ላርግ ቴክኒኩን ለመውሰድ ነበር የመጣሁት። So ሶስት ነገሮችን ሆነዋል በ Impact Seminar። ማቃቸው የነበሩትን ነገሮች ትክክል መሆናቸው የተጨመረልኝ ነገር አለ። Totally ማቃቸው ደግሞ ስህተት እንደነበሩና በምን መልኩ መተካት እንዳለባቸው ያወቅኳቸው አለ። Mainly expect አድርጌ የመጣሁት ያገኘሁትን ራሴን ብቻ መቀየር እንደምችልና እሱም እንዴት ማድረግ እንደምችል ሴሚናሩን አሳይቶኛል። በጣም ደስተኛ ነኝ። ስለዚህ ይህ expect አድርገው የሚያንስብህ ነገር አለ አይደለ? Every session ኑን የፊልም ያህል ተመስጬ የነበረ ስከታተል የነበርኩት እና በጣም ደስተኛ ነኝ። በጣም value አድርጎልኛል። የቀመስከው ነገር ሰዎች እንዲወስዱ ነው የምትነግረው እና ጓደኞቼን እነግራቸዋለሁ፣ ያዳምጡኛል። እኔም እንደ ሁሌም አፌ ስለማያርፍ ማለት ነው። Impact Seminar ላይ ሰዎች ራሳቸውን ማግኘትና መንካት ስለሚችሉ በዚህ ምድር ላይ መሆን የሚችለው ማሸነፍ የምንችለው ራሳችን ነው። ማናረገው ነገር ደግሞ ራሳችን ላይ መስራት ነው። ስለዚህ እዚህ ሴሚናር ላይ መምጣት ያለብን ራሳችንን ለማሸነፍ ነው። እኛን ካሸነፍን በዙሪያችን ነገሮች ያሉትን ማሸነፍ እንችላለን። ስለዚህ እዚህ የምትመጡት ራሳችሁን ለመንካት እንዲሁም ለማሸነፍ ነው። መሸነፍ የሚፈልግ ሰው የለም። ስለዚህ ለማሸነፍ ሴሚናሩ መውሰድ ነው፣ ቀላል ነው ማለት ነው። ስለዚህ ከባዱ ይቀላል፣ ቀላሉም ይከብዳል ማለት ነው። ስለዚህ ሴሚናሩን እኔ አሁን ደግመዋለሁ፣ ሶስተኛም ልወስድ እችላለሁ፣ በልምምድ ህይወት ስለሚቀየር ማለት ነው። So Impact Seminar ማንም ሰው ከፍም ዝቅም ያለ ሰው መውሰድ አለበት ብዬ አስባለሁ። አንዳንድ ጊዜ የምሰማቸው ነገሮች አሉ፣ ለሌላው ሰው ይጠቅማል ብዬ ማስበው የሆነ ነገር ካገኘ በኋላ እንጂ ጀማሪ ይህን ሴሚናር መውሰድ የለበትም የሚባል ነገር አለ። ይህ ፍጹም ስህተት ነው።
ጀማሪም የነካካም ሙሉ ነኝም ብሎ የሚያስብ ሰው empty cup ሆኖ ይምጣና ከዛ በኋላ ያው ማየት ማመን ነው የሚለውን part እንዳለ ሆኖ ሳያዩ የሚያምኑ ብፁዓንም ሁለቱም ስለሚያስኬድ ብቻ መቅመስ ነው። ስትቀምሱት ታውቁታላችሁ። እየቀመስ ነው ስለምናውቀው ማለት ነው። አመሰግናለሁ።